እናቷ ገዳይና አክስቷ እንደሆንሽ አወቀች።
ከሆነ እገልሻለሁ፣ አልለቅሽም፣ እገልሻለሁ።
ምንድን ነው? ምን ተፈጥሮ ነው? ወይኔ ልጄ፣ የኔ ልጅ ኧረ በማያስ የኔ ልጅ፣ እስኪ
አንቺን ነው ስሚኝ፣ በዚህ ሰዓት እየቀለድሽ እንዳይሆን እሺ። ተነሺ።
አንቺ ያምሻል እንዴ? ወርቃ እያየሽ እየቀለድሽ ነው ትያለሽ እንዴ? እኔ እናት ልጄ እባክሽ ተነሽ፣ እባክሽ። ኧረ የሰው ያለ ማንም ያግዘን።
ያወራሽው ልጅቷ ሰምታ ከሆነ ስሚኝ፣ ለአንቺ ጥሩ አይሆንልሽም። እሺ
ዝም በይ እባክሽ፣ አትከራከሪኝ። እሷ አውቃ ትከራከራለሽ እንዴ? እስኪ በይ ያዥልኝ። ወይኔ ልጄ፣ እስኪ ዞር በይ ነይ እስኪ ተይ። ወይኔ ልጄ፣ እኔ
አሁን ላይ መስማት የሌለባትን ነገሮች በሙሉ ሰምታለች ማለት ነው። ሉሊት እንግዲህ የቤዛን እናት አንቃ ወይንም ደግሞ አፍና እንደገደለቻት የምታውቀው አንድ ገነት ነበረ። ስለዚህ አርፈሽ የማትቀመሽ ከሆነ ይህን ሁሉ ጉድሽን አሳልፌ ነው ለቤዛ የምነግርልሽ በማለት እንግዲህ ስታስጠነቅቃት ይህን ሁሉ ነገር ሰምታለች። እንዲሁም ደግሞ በድንጋጤ ራሷን faint አድርጋ ወድቃለች። ሌላው እንግዲህ የዳይራ እናት አሁን ላይ ያየችው ነገር አለ። እሱንም እንግዲህ ከነናቱ ቤት እንግዲህ የሚወጣውንና የሚገባውን ፎቶ እንድታነሳልኝ እፈልጋለሁ በማለት እንግዲህ ልጇን አስጠንቅቃ ነግረው ነበር፣ እንዲሰልል ልከው ነበር ማለት ነው። ስለዚህ እየሰለለ ባለበት ነገር እየገባ የወጣውን በሙሉ ፎቶ እያነሳ ነበር። ስለዚህ ገኒንም ፎቶ አይታለች ማለት ነው። ገኒን ፎቶ ባየ ሰዓት እጅግ በጣም ነበር የደነገጠችው፣ ምክንያቱም ስለምታውቃት ማለት ነው። ያ ማለት እንግዲህ የባሏ ፍቅረኛ የመጀመሪያዋ ገኒን ነበር የወደዳት፣ ግን ደግሞ ቤተሰቦቹ no አይሆንም ብሎ አስገድዶ ለሌላ እንደ ዳሯት ነው እንግዲህ ስትናገር የነበረችውም ገኒ የራሷን ታሪክ ማለት ነው። ስለዚህ እንግዲህ ኤፍራታ እህትና ወንድም አሉ የተባሉት እንግዲህ ዳይራና እንዲሁም ደግሞ ናኦድ ናቸው ማለት ነው። የኤፍራታ እህትና ወንድም ሊሆኑ የሚችሉት ማለት ነው። ስለዚህ ይህ ነገር በጣም ውስብስብስብስብ ያለ ነገር ለስሙ እንግዲህ ሀረግ እያለ ሀረግ ሀረጉን እያመጣው ይገኛል። ዳይራም አሁን ላይ እንግዲህ የናቱን ፍቅረኛ እማዬ ማወቅ እፈልጋለሁ። አዎ ናቱ በህይወቴ ተጫውቶብኛል። ስለዚህ ትክክለኛውን ነገር ማወቅ እፈልጋለሁ። ማንን ናት ያቺ ሴት እጅግ በጣም የሚወዳት የሚያፈቅራት ማናት ማግኘት እፈልጋለሁ እያለች እንግዲህ እናቷን እያስጨነቀች ትገኛለች ማለት ነው። የዳይራ እናትን በፍጹም አይሆንም እሱ እንደዚሁ ዝም ብሎ ነው እንጂ እሷ አግብታለች፣ ባለትዳር ነች። ስለዚህ ምንም አይነት ጓደኛም ፍቅረኛም የለውም በማለት እንግዲህ አንቺ የፈለግሽው ነገር እኔ ማድረግ እችላለሁ እያለች እንግዲህ በግድ እንግዲህ ከዳይራ ጋር እንዲጋቡ ለማድረግ እልህ ይዟታል ማለት ነው የዳይራ እናት። ሌላው እንግዲህ አሁን ላይ መጨረሻው ላይ እየደረሰ ይገኛል። ያው ያፌት አሁን ላይ ቤዛ ጋር ለመስራት ተስማምቷል። እንዲሁም ደግሞ ናኦድ ማለት ነው ከዚህ በፊት እንዲሁም ለያፌት ማለት ነው በጣም ባለ ውለተው ነው ማለት ነው። ምክንያቱም ከዚህ በፊት ድርጅቱ እጅግ በጣም ኪሳራ ውስጥ በገባበት ሰዓት እሱ ነው ነገሮቹን አስተካክሎ እንዲነሳ ወይንም ደግሞ እንዲሰራ ያደረገው ማለት ነው። ስለዚህ ፎቶውን ስታሳየው ሉሊት እጅግ በጣም ነበር የደነገጠው ማለት ነው። ትክክል ነሽ፣ ይህ ነው የቤዛ ጓደኛ እያለ ሲጠይቃት ነበር። ብዙ ጥያቄዎችን ተርበትብቶ ሲጠይቅ ለነገሩ ለምንድን ነው አንቺን የምጠይቅሽ በማለት እንግዲህ ራሱን መለስ ብሎ ደግሞ ወደ ራሱ ሲመለስ ነበረ ማለት ነው። ስለዚህ ከዚህ በፊት ናይፍ የሚለውን ስም በሚጠቀምበት ሰዓት ብዙ ስራዎችን ሰርቶ ነበረ። እንዲሁም ደግሞ ያፌት ከስራዎች ጠንክሮ እንዲሰራና ለዚህ ደረጃ እንዲደርስ ያደረገው እሱ መሆኑን አውቋል ማለት ነው። ግን ደግሞ ቤዛ ከኋላዋ ጋር ከጀርባዋ ምን ምን እንዳለ ነገሮችን በጥቂቱም ቢሆን ያፌት ተረድቷል። ግን ደግሞ ያን ነገር እያወቀ ከእሷ ጋር ስራ ለመስራት ተስማምቷል ማለት ነው። ግን እናቱ የሚሰራውን ስራ አሁንም ቤዝ በትክክል የተረዳች አይመስለኝም። ግን ደግሞ ሊነግራት ፈቃደኛ ነበረ የሆነ ሰዓት። እሷ ግን አሁን ላይ ግን ለእኔ የሚያስፈልገኝን ነገሮች ብቻ ነው መስማት የምፈልገው በማለት እንግዲህ በዚያ part ላይ ስለሌላ ስለሚሰራው ስራም በደንብ ሊያብራራላት አልቻለም ማለት ነው። እና ቤዝ አሁን ላይ የእናቷን ገዳይ ሉሊት መሆኗን ስታውቅ እጅግ በጣም ከባድ ነው የሚሆንባት ማለት ነው። ምክንያቱም የአባቷን ገዳይ ራሱ ያፌት መሆኑን ስታቅ እጅግ በጣም እንደተጎዳችና እጅግ በጣም እንዳዘነች ሁላችንም የምናውቀው ጉዳይ ነው። አሁን ደግሞ እውነቱን ከነገረቻት ይህን ነገር ሁሉ መቋቋም በፍጹም አትችልም ማለት ነው። ሌላው እንግዲህ ያው ዱብ ብሎ እኛም ያወቅነው ነገር ምንድን ነው? ሉሊት የቤዛ አክስት መሆኗን ነው ማለት ነው። የቤዛ አክስት ነች። በዚያ ላይ ደግሞ የቤዛን እናት አፍና የገደለቻት እሷ ነች ማለት ነው። ይሄ ነገር እንግዲህ የምታውቀው አንድ ገኒ ብቻ ነች። ኤፍራታ አሁን ላይ እንግዲህ ገኒን አስወጥታታለች በፍጹም በማለት እንግዲህ ገኒ ተንበርካ ከእግሯ ላይ ይቅርታ ብትጠይቃትም ያው ኤፍራታም እውነት ሊኖራት ይችላል፣ ግን ደግሞ በዚህ ልክ አልነበረም። ግን ነገሮቹን አሰባበትና አሁን ስለተናደደች ስሜታዊ ስለሆነች ሊሆን ይችላል። እንግዲህ ልክ እንዳንች ነው ልጄ፣ ለወስን አቸኩይ፣ እኔም እንዳንች ነው ከምወደው ከማፈቅረው ሰው ነው ያረገዝኩት፣ ስለዚህ ለዛ ነው በማለት እሷ ደግሞ ለምን ጣልሽኝ እህትና ወንድም እያለኝ እንዴት ዘረቢስ እየተባልኩኝ እየሰራሁ ሰው ቤት ሁኜ እንደ ሰራተኝነት እየሰራሁ እንዴት ዝም አልሽኝ? ለምንስ እንደዚህ ቤተሰብ እንዳለ ለምን አልነገርሽኝም? በጣም ጥፋተኛ ነሽ፣ ምንም ይቅር አልልሽም በማለት እንግዲህ ደጋግማ ነግራታለች ማለት ነው ኤፍራታ። እና ገኒ እጅግ በጣም ነበር ያዘነችው። በዚህም ሁኔታውን አይታ ይቅርታ ወይንም ደግሞ ታደርግልኛለች ወይንስ ደግሞ የእናትነትን ነገር ትቀበለኛለች የሚለው ነገር እጅግ በጣም ከበፊትም እያሳሰባት ነበር። ወደ ኤፍራታ የምቀርብበት ወይንም ደግሞ እሷን የምታገኝበት ነገሮችን ሁሉ የምታስረዳበትን ነገሮች በሙሉ ስትጠቀም ነበር። ግን ደግሞ በዚህ መልኩ ከዛ ከኤፍራታ ጋር በመለያየቷ እጅግ በጣም አዝናለች። ኤፍራታ አሁን ላይ እጅግ በጣም ስለተናደደ ስለተበሳጨች ነው። ቀስ ብላ ደግሞ ሌላ ያው ይቅርታ ወይንም የምጠይቅበት ወይንም ደግሞ ከእሷ ጋር የምታወራበት አጋጣሚ ይኖራል። እንግዲህ ገኒም ደግሞ ቀጥታ ወደ ናቱ ቤት ነበር የሄደችው ማለት ነው። ምክንያቱም ናቱን አውርታ ነገሮቹን ኤፍራታ እንድትረዳ ለማድረግ ነው እንጂ የራሷ ቤት አላት። ወደ ቤዛ ቤት መሄድ አያስፈልጋትም ነበረ። ግን ደግሞ ያው ናቱን ለማግኘት ስለፈለገች ነው ወደዛ ቤት ሄደችው። ሲቀጥል ሉሊት ደግሞ በነገር ጥምድ አድርጋታለች ሲያክለፈልፋት ማለት ነው። ግን ደግሞ ራሷ የሰራችውና ራሷ መጥፎ ስሮቿ እጅግ በጣም የሉሊት የበዛ ስለሆነ አርፈሽ የማትቀመጭ ከሆነ የቤዛን እናት አፍነሽ እንደገደልሻትና እንዲሁም ደግሞ የቤዛ አክስት መሆንሽን ትክክለኛው አልማዙን እኔ ራሴ እናገርልሻለሁ፣ አርፈሽ ብትቀመጪ ይሻላል በማለት ስትናገር ነበር። እንግዲህ ሁሉን ነገር የሰማችው ማለት ነው። እውነት ነው፣ ያስደነግጣል። የቤዛን እናት እሷ ገላ እያስመሰለች ቤዛ እህቴ ነች የኔ እህት ነች እያለች እንግዲህ እያስመሰለች የምትኖር በጣም ክፉ እንደሆነች እንግዲህ ያው ዛሬ ተረድታለች ማለት ነው። ይሄን ነገርም ተሎ ለቤዛ አትናገርም። ነገሮችን በውስጧ ይዛ የምትናገርበት ጊዜ ሲደርስ የምትናገር ይሆናል ማለት ነው። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።